ሰላም ሰላም ሰላም፣ ጤና ይስጥልኝ። የምወዳችሁ የማከብራችሁ በመላው ዓለም ላይ የምትገኙ እህት ወንድሞቼ እንደምን አመሻችሁ? ሰላም አመሻችሁ? ምሽት ሰላም ነው? የፌስቡክ ጓደኞቼ በጠቅላላ ሰላም ብያለሁ። ወደ ትልቁ እና ወደ ዋና ጉዳይ ከመሄዴ በፊት አንድ ማለት የምፈልገው ነገር አለኝ። ይህ ምንድን ነው? በሶሪያ እየረገፉ ያሉ ህፃናት፣ አዋቂ እና ባልቴቶች በጣም የሚያሳዝኑ፣ ያለ ጥፋታቸው፣ ያለ ስቃያቸው፣ ያለ መከራቸው እየረገፉ፣ እጅ እየተቆረጠ፣ እግር እየተቆረጠ ስቃያቸውን እያዩ የአውሮፕላን ናዳ ላያቸው ላይ እየዘነበ ላሉ ወንድሞቼ በጣም ያማል። የሰው ፍጥሮች ስለሆኑ ልናዝንላቸው ይገባል። ልንቆረቆር ይገባል። ሊያስለቅሰን ይገባል። አስቡት፣ እነዚህ እህቶቻችን፣ ወንድሞቻችን፣ ዜጎቻችን ሆነው ቢሆን ብላችሁ ብታስቡት በጣም ይከብዳል። ስለዚህ ለሞቱት ነፍስ ይማርልን፣ ለተቆረጡት ለተጎዱት ደግሞ መጽናናትን ጽናቱን ይስጣቸው። ልጆቻቸውን ከአንድ ቤት ሰባት ስምንት ልጆቻቸውን ላጡ ደግሞ ትልቅ መጽናናትን። ይከብዳል። ብቻ እኔ ለአእምሮዬ በጣም ይከብደኛል። ሰው ህይወት በአንዴ ቅጥፍጥፍ ርግፍግፍ ሲል፣ ነገን ተስፋ ነገን ትልቅ ነገር እናያለን ያሉ ህፃናቶች ምሽክ ሲሉ ያሳዝናሉ። በምንም ይሁን በምንም የሰው ልጅ ያለ ግፍ መሞት የለበትም። ይሄን ያውቋል። ያለ ፍትህ እግዚአብሔር መጽናናቱን ይስጣቸው። ይህ አንዱ መልእክቴ ነው። ሁለተኛው ዋና ወደ መልእክታችን ስንሄድ ይህ የምታዩት ኢጃዛ ቤት ሳይሆን መክተብ ነው። ሰውየው ሀበሾችን ሰብስቦ፣ የሌላ ሀገር ዜጋ ማለት ነው፣ ሰብስቦ እንደዚህ ሴቶችን እንደዚህ ነው የሚያስቀምጣቸው፣ እንደዚህ ነው የሚያስቀምጣቸው። በጣም ይገርማል። ሰውየው የሚኖረው እዛው እነሱ ጋር ነው፣ መጋረጃ ውስጥ ነው የሚኖረው። ሌላ ሀበሻን ያው እንደፈለገ ይጫወትባታል፣ በሴትነቷ ይደፍራታል። እስኪ ስማቸው። ሁሌ የየ ሁሌ ጩኸት፣ ስራ እስኪገኝ ጠፍቶ መስራት ይሄ ነው ጥቅሙ። ይሄ ጠፍቶ መስራት ይሄ ነው የመጨረሻው። እስኪ ጉድ በሉ።
አየሽዋ?
ይኸው ስሟ።
አሁን እዚህ ጋር ያለው መጋረጃ ማለት ነው ሰውዬው የሚተኛበት ነው። መጋረጃው ሳይሆን ምን አንሶላ ነው ዝም ብሎ እንትን ያለው በክር ያሰረው። ይሄ ነጩ ደግሞ ኢትዮጵያዊ ከሱ ጎን ነው የምተኛው ማለት ነው። ይኸውልሽ ሰራተኞች ደግሞ እዚህ የተቀመጡበት እዛችሁ ነው የሚጋደሙት። መሬት ነው ይሹ እዛችሁ ማለት ነው። አንድ አንሶላ እንኳን ከስር አይነጠፍም። ይህ በቃ እንደዚህ ነው የምተኛው። ይኸው እነኚህ ከሁለት ሁለት ልጆች ይታይሻል። ከእነሱ መሬት ህፃን ነሽ እኔ ነኝ የምተኛው። አላሳዝንሽም?
እንደምታዩት ነው እህት ወንድሞቼ፣ በጣም የሚገርም ነው። ምን እንደምላችሁ አላውቅም። ጠፍተው እየሰሩ ምን ያደርጋሉ? ሀበሾች ደላሎች ለሌሎች ዜጎች ይሸጧቸዋል። እነሱ ደግሞ ቁጭ ብለው ሴትነታቸውን እየተጠቀሙ እየደፈሯቸው። እግዚኦ ማረነ ክርስቶስ። ሴት ኢትዮጵያዊ ክብር ያላት ወርቅ የሆነች ሴት በማንም ሱዳናዊ በማንም ሌላ ዜጋ እየተሸጠች ገንዘቧን አታገኝ፣ እየተደፈረች፣ ይሄን እየሰማችሁ አሁን ራሱ የምትጠፉ ሰዎች አላችሁ። ለምን እዛው አትሞቱ? ጠፍታችሁ በቁማችሁ ግፍና መከራ ከምታዩ የማንም ባሪያ የሄዳችሁበት ዓላማ እንዳለ ሆኖ እንደገና ደግሞ የዜጎቻችሁ ባሪያ እስኪ ትሸጡ ሌላ ሰው መጥቶ እስኪ ወስዳችሁ እነሱ ቤት አገልጋይ በር ተዘግቶባችሁ ምግብ ሁሉ የማትበሉ፣ የምትጮሁ፣ ብትናገሩ የምትታሰሩ፣ ስለ ብር ብታነሱ ህጋዊ ስላልሆንሽ ጠፍተሽ ስለሆነ እንዴት እንደሚያደርጓችሁ እኔ ራሴ ስላየኋቸው እንዴት እንደሚያደርጓቸው። አረ ገንዘብ አልሰጠኝ፣ አርፈሽ ስሪ፣ ጠፍተሽ ነው የምትሰሪው፣ ከእስር ቤት ይሻልሻል፣ ከበላሽ አይበቃሽም፣ ላሽ አይበቃሽም? ይገርማል። እግዚኦ ማረነ ክርስቶስ። አርፈሽ ቁጭ በይ። አረ ሰውየው እንደዚህ ያደረገኝ። ታዲያ ምንድን ነው? የማያልቅ ነዋ። ስጭዋ። ሴት ለሴት፣ ሴት እህት ለሴት እህቷ፣ ሴት ኢትዮጵያዊ ለሴት ወገኗ። አረ ሰውየው እያስቸገረኝ ነው፣ ሊደፍረኝ ነው። ታዲያ ምንድን ነው? አያልቅ። ሂደሽም እኮ ለማንም ነው የምታስረክቢው። ስጨዋ። ሰተሽው ሰላምሽን አታገኝም። እግዚኦ ማረነ ግፍ ነው። አረ ሰዎቹ ደበደቡኝ፣ አይገሉሽ እስኪ ገሉሽ ስሪ እየተባለች ኢትዮጵያዊ ሴት በስደት ሀገር እየረገፈች ገንዘቧን 3 ዓመት 4 ዓመት የሰራችበት መና ባዶ ሁና ገንዘቧን ትታ ነፍሷን አድና ወደ ሀገሯ ለመግባት የሰው ያለህ የምትልበት ሰዓት፣ ወንድሜ በሰው ሀገር በበረሃ በየመን በጅቡቲ አድርጎ በረሃ አቋርጦ ሂዶ በግ እየጠበቀ በነፃ ሲሸኝ ሲደፈር ወንዱ ሲጫወቱበት ሰው የሚጮህበት የማይሰማበት በረሃ ላይ ይሪ እያለ በግ እየጠበቀ በረሃ ላይ እርሻ እየሰራ አልሆኑ ሆኖ ሰውነቱ ከጥቅም ውጭ ነው። ወንድነቱ ጠፍቶት ስሙ እንኳን እስኪጠፋው እየተሰቃየ በበረሃ ደላላ ሽጦ ተሽጠው ገንዘባቸውን ቁጭ ብለው የሚበሉ፣ እነሱ እዛ መከራቸውን እያዩ ገንዘብ ማያዩ በነፃ የሚሰሩ በግ የሚጠብቁ አሉ። ደላላ ግን በየጊዜው ገንዘባቸውን ይቀበልላቸዋል። እኔ ወክሎኝ ነው እያሉ። ታዲያውን እናንተ አደባባይ ላይ ራሱ ብትገደሉ ምን የእናንተ መኖር ምንድን ነው ጥቅሙ? እናንተ አረመኔዎች፣ ኢትዮጵያዊ ደም የሌላችሁ፣ ኢትዮጵያዊ በመተዛዘን በመተሳሰብ በአንድ ላይ ሆኖ ጠላትን በማባረር የታወቀ ሲሆን በእምነት ልዩነት ቢኖር በአንድነታቸው ግን ከእምነታቸው አንድነትን ያስመሰከሩ ኢትዮጵያውያኖች፣ ትናንትና በክብራቸው ዓለም ጉድ ያለላቸው በስልጣኔያቸው የታወቁ ኢትዮጵያውያኖች፣ ድንቅ የተባሉ አባቶቻቸው ታሪክ ሰርተው በታሪክነታቸው እስከዛሬ የሚነገርላቸው ትውልድ ዛሬ በስደት በበረሃ ስሙ ጠፍቶት ማንነቱ ጠፍቶት እንደ ከብት እየተሸጠ እየተለወጠ ችግር ይሆናል፣ አለማወቅ ይሆናል ሊያሰደደው። ኢትዮጵያ ውስጥ ምን እንሰራለን የሚባል አባባል እጅ ያሳያል፣ ፍርድ ይሰጣል። ኢትዮጵያ ውስጥ አገር ነው። በመጀመሪያ ኢትዮጵያ የራስሽ የራስህ የግል አገርሽ ነች። ለሆድ ነው የሚያስጨንቃችሁ፣ ለገና ለከነገ ነው የሚያስጨንቃችሁ። ሰው ስንቱ ገና ለማያውቀው ነገ አለቀ፣ ረገፈ። በነገ ተሳቆ ህይወቱ ከጥቅም ውጭ ሆነ። ነገ ለማናውቀው ነገ። ፈጣሪ ግን አትጨነቁ ነበር ያለው። አትጨነቁ። ማንም ያስብ፣ ማሰብ አይጠላም። መጨነቅ ግን በሽታ እንደሆነ ነው እየተነገረ። ጠብ ለማይል ነገር ሞልቶ ለማይሞላ 4 ዓመት 5 ዓመት 10 ዓመት 15 ዓመት ኪሳራ ኑሮ በስደት ሀገር የሰው ባሪያ ሆኖ የሰው ጉልበት አልቆ ከኩላሊት ኩላሊት ከጤና ጤና ከአእምሮ አእምሮ ከማበድ ከሁሉም ነገር ሆነን ተበላሽተን ወደ ሰው ሀገር ተመልሰን ይቺው ምስኪን ሀገር ላይ እንመጣለን። ነገ በችግር የምንመጣባት ሀገር በሰላም ሀገር ኑ ወደ ሀገራችሁ ስም ምን ይዘን ስንቱ ልክ ባለህ ወገን ወገን ረገፈ በየሀገሩ። አረ ይብቃችሁ፣ አረ በቃ እባካችሁን የሄዳችሁበትን አንድ ብርም ሆነ 2 ብር ሰላማችሁን ካገኛችሁ ይሻላችኋል። አሁን ደግሞ ምሰጣችሁ መረጃ ሁለተኛው መረጃ ከዚሁ የተያያዘ መረጃ ነው። አሰሪዎች ምን ያደርጋሉ? ለምሳሌ በኮንትራት ከሄደች 3 ዓመት ከሄደች ነገ ዛሬ አዲስልሻለሁ እያሉ በነገ ከዛሬ እያሉ ተስፋ እየሰጡ አንድ ዓመት በነፃ ያሰሩና ከዛ እነሱን ተጠያቂ ስለሚያደርጋቸው ለወንድማቸው ወይም ለእህቶቻቸው ወይም ለእናቱ አሳልፎ ይሰጥና ፓስፖርቷን ወስዶ ለኤምባሲ ይቺ ልጅ ጠፍታለች ብሎ ያመለክታል። ፓስፖርቷን ወስዶ ይሰጣል። ከዛ እድሜ ልኳን ያለ ገንዘብ በነፃ በነፃ ያለ ገንዘብ፣ ለዛውም እየተረገጠች፣ እየተደበደበች፣ እየተጨቀጨቀች፣ እየተጨፈጨፈች። የአንዷ እህታችንን ለቅሶ አሰማችኋለሁ። እግዚኦ ማረነ ክርስቶስ። ከመስራታቸው መደብደባቸው፣ መረገጣቸው፣ መደፈራቸው፣ መተፋታቸው፣ ከቆሻሻ ላይ አንስተው እስኪበሉ ረሃብ ከቆሻሻ እሱም ከተገኘ ነው። ቂጣ ደረቅ ቂጣ እንኳን ባገኘን የሚሉ ወገኖቼ እግዚአብሔር ይሁናችሁ፣ እግዚአብሔር ይሁናችሁ። ከጎረቤት ደብቃ የምትበላውን እዛ የሚበላ ስለምታገኝ አምጥታ እየሰጠቻት የምታበላት እህት አለች። ለአንዷ ደግሞ የምትበላው አታ ከአንቺ ስትበይ ማየት፣ አንቺ ከኛ ጋር ስትበይ ማየት አንፈልግም ብለው ከውጭ እየገዛች የምትበላ እህት አለች። እንዲህም አይነት ነገር አለ። እያስ የሚገርማችሁ ኮንትራት ላይ አድሱልን ሲባሉ እሺ ነገ፣ እሺ ዛሬ፣ እንዲሁ ነው አልተመቸኝም፣ እንዲሁኝ ነው ለሚሏችሁ መልእክት ልንገራችሁ፣ መልእክት ልንገራችሁ። ቀጥ ብላችሁ ታክሲ ኮንትራት ትይዙና ወደ ፖሊስ፣ ምንም አትሆኑም። ከዛ ከምትሰቃዩ መከራው ስር ከሚሰድባችሁ ፖሊስ ሂዱና አልታደሰም ፓስፖርቴ፣ ወይ ለሀገሬ ትመልሰኝ ወይ ደግሞ መስራት እፈልጋለሁ ይታደስልኝ። አለቀ። ደፋር ሁኑ፣ አይዟችሁ፣ አትሞቱም። ሙቱ፣ ደፍራችሁ ሙቱ። ተሳቃችሁ ከምትሞቱ፣ በጭንቀት ከምታልቁ ሙቱ። ሞት አይቀርምና ደፋር ሁኑ። በራሳችሁ ተማመኑ። Confidence ይኖራችሁ። ስማችሁን ቀይራችሁ ሄዳችሁ ስማችን ይታወቃል ብላችሁ በሰቀቀን ልታብዱ የሆናችሁ አላችሁ። መጀመሪያ ሲጀመር ስማችሁን መቀየር አያስፈልግም ነበር። ገና ከገና ጠፍቼ ስለምሰራ ካወቁብኝ ይገሉኛል ብሎ በሰቀቀን የሚያልቅም ህዝብ አለ። ከጠፉ በኋላ ነገሩ ሁሉ ተበላሽቶ 5 ወር፣ 6 ወር፣ 7 ወር፣ 8 ወር እስር ቤት ይወደቃል። ዛሬ የኩዌት እስረኞች እሪ ሲሉ ሲጮሁ ነው የዋሉት። ከ60 እስከ 70 በላይ አሰማችኋለሁ። አሁን ከዚህ ከጥቂት ደቂቃ በኋላ ድረሱልን፣ ወደ ሀገራችን ለምን አንሄድም? የሌሎች 15 16 ይጫናሉ፣ እኛ ግን በአንድ እንኳን በሳምንት ሁለት ሶስት ሰው እንኳን አይጫንም። እዚህ ሞትን 3 ወር በሰበስን፣ ለምንድን ነው ወደ ሀገራችን ማንገባው? እዚሁ ሞትን አበድን እያሉ እያሉ ይሰቃዩ ነው። ሊያብዱ የተዘጋጁ አሉ። ንጽህና እንግዲህ እስር ቤት ላይ ይሁት እንግዲህ የሴት ልጅ ንጽህና፣ ሴት ልጅ እንኳን አንድ ቀን ሁለት ቀን ሳትታጠብ አድራ አይደለም፣ በየቀኑ እንኳን ንጽህናዋን ካልጠበቀች ለራሷ እንኳን ራሷን ያስጠላታል። ሴት ልጅ የሔዋን ዘር፣ የድንግል ማርያም ዘር፣ የነ ሐዋ ዘር ሴት የኛ ሁሉ የመምጣት ምክንያት፣ እኛ እዚህ የመድረስ ምክንያት፣ እኛ እዚህ የመለፍለፋችን ምክንያት ሴት። የሴት ክብሯ በፈጣሪም ዘንድ በዓለምም ዘንድ ትልቅ ክብር አላት ሴት። እኛ ሴትን ግን የሚንቁ ውዳቂዎች፣ ሴትን የሚንቁ፣ ሴትን የሚረግጡ የኛ ህገወጥ ደላሎች ዛሬ ተነካን ብለው እንደ ንብ የሚጮሁ ስንት ነገር ሞከሩ ሰሞኑ፣ ስንት ነገር ካልዋሻችሁ ስንት ነገር ተሞከረ። ጥቆማ ሁሉ አስጠቁመው ዛሬ እኔን አሳስረው ውዬ ነው የመጣሁት። ግን ፈጣሪ ቀደመና በሩን ዘግቶ ተመልሼ ወጣሁ። 3 ሰዓት ታስሬ ነው የወጣሁት። ደስ ነው ያለኝ። አልዋሻችሁ። ምን ይመጣል? ይሞክራሉ፣ ይከሽፋል። ይሞክራሉ፣ ይከሽፋል። ምንም እኮ በእኔ ላይ የሚመጣ ነገር የለም። ለምን መሰላችሁ? አሁንም ደግሜ ልንገራችሁ። የዚህን ምድርና ሰማይ የፈጠረ፣ ጨለማና ብርሃንን የፈጠረ፣ ሰውነታችን እኛን እኛ እንደዚህ የምንመጻደቀው ሰው የመሆናችንን የፈጠረ አምላክ እኔ ጋር ስላለ ምንድን ነው ሰው ፈጣሪን አምኖ የሞት አለ? የደቀቀ ያበቃለት ሰው አለ?
የለም፣ የለም። አትፍሩ፣ አትፍሩ። ስለምንፈራ ብቻ፣ ስለምንጨናነቅ ብቻ ፍርሃት ሰው መስሎ ቀንድ አውጥቶ ዓይን አፍጥጦ መጥቶ ፍርሃት ራሱ ሲጫወትብን፣ ማናውቀው ፍርሃት ሲጫወትብን ለምን እንፈራለን? ኢትዮጵያውያኖች አይደለንም እንዴ? ኢትዮጵያዊ እኮ ነን። ኢትዮጵያ ታበጽሕ እደዊሃ በእግዚአብሔር፣ ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች የተባለላት ምርጥና ቅድስት ሀገር እኮ ነው ያለች። ኢትዮጵያዊ ደግሞ አይፈራም። የማን ዘር ናችሁ ነው የምትፈሩት? ከየት የመጣ application ነው የተሞላባችሁ ጭንቅላታችሁ ላይ? ማንን ነው የምትፈሩት? የተፈሩት እኮ ስለተፈሩ እንጂ ባንፈራቸው እኮ ምንም አያመጡ። ፎክረዋል። ፎክረው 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 ከሰስን፣ ገደልን፣ አስገዝን፣ አሳረድን የለም። ይኸው አለው፣ ነገም አለው። ብሄድም ደግሞ ለዓላማ ነው የሚሄደው ማለት ነው። አልፈራም ማለት ነው። እዚህ ምድር ላይ ሁለት ነገር ነው በዚህ ምድር ላይ የሚያጋጥም፣ ወይ መሞት ወይ መኖር። ከሁለት በላይ ሌላ ሶስተኛ ነገር የለም። ሶስተኛው ፍርሃት ነው። ፍርሃቱን ተውትና ሁለቱን ምረጡ። በቃ confidence ስላጣን፣ እኛ ለእኛ ስለማንተሳሰብ፣ በፍርሃት ብቻ ለሰው ባሪያ ሆነን ተገዝተን፣ ለመኖር ብቻ ብለን አረብ አግብተን፣ ለመኖር ብለን እህታችንን ሽጠን አስገድለን፣ ለመብላት ብለን ወገኖቻችንን ሽጠን የምንኖር ወገኖች አለን። እኔ ዛሬ ወንድሞቼ የምመክራችሁ ከዚህ ነገራችን እንታደግ፣ እንቆጠብ ነው የምመክራችሁ። ምክር ነው። ለምን እህቶቻችን ተመከሩ ነው እንመክራቸዋለን። ምክንያቱም በገጠር የሚመጡ የማያውቁ ምስኪን እናትና አባት በሬታቸውን ሽጠው፣ ከብቶቻቸውን ሽጠው፣ አተበድረው ልከዋቸዋላ። ልንታደጋቸው ይገባል። ኢትዮጵያዊነት ማለት ለአንዱ ለአንዱ ሲተሳሰብ፣ ለአንዱ ለአንዱ መከራውን ሲያቀልለት እንጂ ሲወራ ሲያወራለት መኖር ምን ያደርጋል? የአረብ ሀገር ሴቶች፣ የአውሮፓ ሴቶችስ ምን ሆኑ? የካናዳ ሴቶች፣ የአሜሪካ ሴቶችስ ታይቷቸዋል? እየተንገላቱ፣ ወንድ አስረግዟቸው እየጠፋ ውጭ ብሎ እያባረራት ስንቷ ነች ከጥቅም ውጭ ሆነችው? ወንዶችስ እየተንከራተቱ በማያውቁት ነገር አረብ ሀገር ማነው አውሮፓ ላይ በረንዳ ላይ የሚያድሩ፣ በእርዳታ ብቻ 20 እና 30 ዓመት እዛው የደነዘዙ ስንቶች አሉ። ለምን የእነሱን አናስታውስም? አረብ ሀገር ምን አደረገ? አረብ ሀገር የብዙ ሰው ህይወት እኮ የመለሰ፣ የቀየረ፣ ያስተካከለ ሀገር ነው። ክላወቀች ስነ ስርዓት ላላት ጨዋ ለሆነች ሴት ቤቷን፣ ኮንዶሚኒየሟን፣ አፓርትመንቷን፣ መኪና ገዝታ ቤተሰቦቿን የማስተዳደረችበት አገር ነው። ልናከብራቸው ይገባል። እነሱን ሳናከብር እነሱን እየጣልን እነሱን እንትን እያልን ልንኖር አንችልም። እንዴ አይሰማም፣ አረቡ አይሰማም ብላ በብልግና የምትሳደብ ሴት አለች። አንዱ ግን ሰምቶ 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 ምንድን ነው እናት እንደዚህ ትሁን የሚባለው? በጣም ከመደጋገሟ የተነሳ ያን ነገር ሂዶ አስተርጉሞ እንዲህ ነው ያሉ ብለው አበሻ ነግረው መጥቶ ልጅቷን ከጥቅም ውጭ ነው ያደረጋት። የማይሰማ መስሏችሁ የምትሳደቡ፣ ቻሮይት ተነሳባት የምትሉ፣ ለአንዱ ጠላት ለአንዱ ጨካኝ የምትሆኑ፣ የራሳችሁን ህይወት ማስተካከል እየቻላችሁ፣ ነገ ቀጥ ያለ ህይወት፣ ነገ ህይወቴ እንዴት አድርጌ ልምራ ማለት እየቻላችሁ ስለ ሌሎች ወሬ የምታወሩ፣ ስለ ሌሎች የምታዘንቡ፣ ማንነታቸውን የምታጠፉ ምን ያደርግላችኋል? አይጠቅምም እኮ። ማንም ሰው የዘራውን ያጭዳል ተብሎ ተጽፏል በቁርአንም በመጽሐፍ ቅዱስም። የአፉን ፍሬ ይበላል ተብሏል። በአፋችን መልካም ብንናገርበት በአፋችን መልካም ነገር ይመጣልናል። በአፋችን መጥፎ ብንናገርበት የመጥፎ ዘመድ ደግሞ ወንድም ሰይጣን ነው፣ ሰይጣን ይወርሰናል። ስለዚህ መልካም መልካም ነገር እያወራን ብንጓዝ ነው የሚሻለው። መጥፎ መጥፎ ያለ አስፈላጊ ጭቃ የሆነ ቃላት እየተናገርን ወገንን ማስቀየም፣ አእምሮን መበደል፣ መበጣበጥ፣ ማተራመስ ነው የሚሻለው። እናንተ እኮ ፈራጅ አይደላችሁም። የሚፈርድ ፈጣሪ አለና ፍርዱን ለእግዚአብሔር መስጠት፣ ፍርዱን ለሕግ መስጠት፣ ከዛ ማንም ሰው የዘራውን ያጭዳል። እናንተ ስለ ገሌ፣ ስለ ከበደ፣ ስለ በቀለ እያነሳችሁ ከምትበጠብጡ ለምን ሌላ ብዙ የሚሰራ ስራ አለ። ብዙ ለወገን መድረስ ያለብን ስንት ነገር የሚሰራ ስራ አለ። ልንገራችሁ የሚሰራው በአሁኑ ሰዓት ባላችሁበት state ባላችሁበት ሀገር ላይ ዞር ብትሉ መለስ ብትሉ ስንት የሚረዳ ወገን አለ፣ ስንት የወደቀ አለ። አንሷቸው። ሌላ ወሬ ከምታወሩ እነሱ ስታነሱ ስራችሁ ይነግርላችኋል። አለቀ። ስራችሁ በአደባባይ ይወጣል። ስራችሁ ሳይወጣ ግን ማንነታችሁ ቀድሞ ይወጣና ስትቀሉ ትታያላችሁ፣ ስትወድቁ ትታያላችሁ። እኔ ዛሬ እውነት መናገር ስለምፈልግ ነው። ማንም ባለበት በዓለም ላይ ባለበት የስደት ዓለም ውስጥ ዞር ዞር ቢል ስንት ችግር ያልደረሰበት ወገን አይገኝም። ስደት ስደት ነው። በቃ ክፉ ነው፣ ክፉ ነው። ስለ ወገኖቻችሁ ማሰብ መጸለይ እየቻላችሁ ሌላ ነገር ማሰብ መጨነቅ አያስፈልግም። አለቀ። እንዴ ይሄ ጭንቅላታችን እኮ 2 ኪሎ ነው አሉ። ምን ለምን ነው የምንጠቀምበት? ዝም ብለን ነው የምንኖርበት? ዞር ዞር እንበልበት፣ ቆም ብለን እናስብበት፣ እንስራበት፣ እንለውጥ። ለመምጣት እንኳን ያሰባችሁ ሰዎች ሰው ነግሯችሁ የቀራችሁ ስንት ወገኖች አላችሁ? ለመምጣት ሞክራችሁ ተነስታችሁ የቀራችሁ አላችሁ። ለምንድን ነው? በጭንቅላታችሁ በራሳችሁ ስለማትተማመኑ። ዛሬ በራሱ የሚተማመን ግን መጥቶ ሀገሩ ላይ ቁጭ ብለዋል። ምንድን ነው የሚፈራው? ትናንት ያደጋችሁበት የተንከባለላችሁበት እትብታችሁ የተቀበረ ሀገር አይደል? ምን ያስፈራል? ኑ ምን ልናደርግ እንዴ? ምን ልታደርጉ ነበር ወደ ስደት ሄዳችሁ? ገንዘብ ልታገኙ አይደል? ከዛስ ገንዘቡ ሊገኝ ሲፈለግ ጤና፣ እድሜ፣ ብዙ ዘመን አለፈና ጥላ ሆነን ቀረ። ከዛስ ዞር ስንል እድሜው አይገኝ፣ ዞር ስንል ጊዜው አይገኝ፣ ዞር ስንል ጤናው አይገኝ። ከዛ ወደ ፈጣሪ ናውረድ ናውረድ ምን ያርገን? ሲጀመር ንጹህ ኩላሊት፣ ንጹህ ሳምባ፣ ንጹህ ጨጓራ፣ ንጹህ ልብ፣ ንጹህ አስተሳሰብ ሰጥቶናል። ያንን ራሳችን ካቆሸሽ ነው ማን ያጽዳልን? ፈጣሪ እኮ በዚህ ስራ ላይ አያገባው አይገባም። መጀመሪያ የሚጠበቅበትን የሚሰጠን የሚበረከትልን ትልቅ ጸጋ ሰጥቶናል። ጭንቅላት አስበን ወስነን አቅደን ልንሰራበት የተሰጠን ጭንቅላት አለ። ጭንቅላታችን አሰርተን ቁም ነገር ላይ መድረስ እየቻልን ጭንቅላታችንን ተሰጥቶን እሱም መጥቶ ሰርቶልን እንደገና ደግሞ ብሩን ከባንክ ራሱ በአየር ላይ አምጥቶ እጃችን ላይ እንዲያስረክበን እኮ የምንፈልግ ፍጥሮች ነን የተፈጠርነው። ከፈጣሪ ጋር ግብ ግብ የምንፈጠር። እስኪ ጸሎት ስታደርጉ ለራሳችሁ መጸለይ ብቻ አታድርጉ፣ ለወገኖቻችሁ አስቡ። በሶሪያ ለረገፉት ወገኖች አስቡ። በዚህ የእስር ቤቱ ላሉት ተስፋ አጥተው ጨንቋቸው አንደበታቸው ተዘግቶ ላንቃቸው እጃቸው ተቆርጦ አይምሯቸው ጠፍቶ አጥንታቸው ገጦ ይላሉ ወገኖቻችሁ አስታውሱ፣ አስቡ ነው የሚለው። ለወገኖቻችሁ አሳስቡ ነው የሚለው አይደል መጽሐፍ? ታዲያ የት ሄደ ያ ፍቅራችን፣ ያ ማንነታችን፣ ያ ጀግንነታችን፣ ያ ኢትዮጵያዊነታችን ምን ወሰደው? ወሬ ወሬ እኮ ምንም አይጠቅምም። ወሬ ቱቱቱቱቱቱቱቱት አንድ ሰሞን ነው ወሬ የሚወራው። ወሬ እኮ ያልቃል። አመት ስለ ባዩሽ አመት ስለ በቀለ አይወራም፣ አይወራም እኮ በቃ ለተወሰነ ጊዜ ይወራና ወሬው ያልቅና ሌላ ርዕስ ወሬ ይመጣል። ወሬ ከምናመላልስ ወደዛ ወደዚህ የዛን record ለዛ እየወሰዱ ሌላ ሌላ ነገር ከማድረግ ዛሬ ስንት ለወገን መሰራትና መልካም ስራው የሚመሰክርለት ስራ መስራት ይቻላል ወገኖች። ይሄን እመክራችኋለሁ። ስለዚህ በኮንትራት የምትሰሩ እህት ወንድሞቻችን ጊዜያችሁ እስኪያልፍ አትጠብቁ። ነገ ዛሬ ቆይ ዛሬ አትበሉ። ልክ ቀኑ ሲደርስ እሪ በሉ፣ ጩሁ፣ ወጥታችሁ ሂዱ። ምንም አይመጣም። አትፍሩ። አሁንም ነግራችሁ ምንም ነገር አይመጣም። ለምን? መጀመሪያ ሙስሊም ከሆንሽ አላህን ያዥ፣ ክርስቲያን ከሆንሽ እግዚአብሔርን ያዥ። እሱ ያለ እንዴት ምን ትሆኛለሽ? እሱ እኮ ነው የሚያኖርሽ፣ እሱ ነው የሚወስድሽ። ሰው አይወስድሽ። ነፍስ ያለ እግዚአብሔር አትወጣም። ነፍስ ያለ አላህ አትወጣም። መስሎን ስንጨናነቅ ከአውሮፕላን የተረፈ የለም፣ ከፈረሰ ናዳ ውስጥ የተረፈ ሰው የለም። ፈጣሪ ያለው ሰው ነው የሚኖረው። ስለዚህ አትፍሩ ወንድሞቼ እህቶቼ፣ በሰው ሀገር ግዞት አትሆኑ። ሲሸጧችሁ ሲያመላልሷችሁ ሁለት ቤት ሶስት ቤት ሲያሰሯችሁ አትሂዱ። ነገ ምንም አትሆኑም። ነገን አታስቡት። በቃ ምንም አትሆኑም። እኔ ልንገራችሁ ምንም አትሆኑም። በቃ አለቅ። ትበናላችሁ፣ ትተናላችሁ። ከሚደርስባችሁ ችግር ይበልጣል። ቀስ በቀስ እኮ ያ የፈራችሁ ችግር እኮ መጥቶ እኮ ፊታችሁ ላይ ድቅን እያለ ነው። ስለዚህ አትፍሩ ነው ወንድሞቼ ምክሬ።